ይህንን ሀሳብ ነው ያነሳች እና ሳንፈልገው ለቤተሰብ ብለን የማንፈልገው ህይወት ውስጥ መግባት የለብንም። ከዛ እኔና ፍቅረኛዬ ተመካክረን አንድ ላይ ሆነን ጎን ለጎን ሆነን ቤተሰቦቻችን አስረድተን ያንን ሰውዬ ማስወገድ አለብን ብላለች እህታችን። እናመሰግናለን። ከተሳሳትኩም ደግሞ ይቅርታ። ኦሮምኛ ወደ አማርኛ አመጣውላት ማለት ነው። እና እኔ በአጠቃላይ መልስ ስንሰጣቸው ማለት ነው። በአጠቃላይ አሁን ኩኪ በጣም ሀሳብ ነበር ያነሳች። አንድ ነገር ጥያቄ ሁላችሁም ያልተናገራችሁት ነገር ተናግራለች። ያ ፍቅሬ የአባቴን እኔ አስቀድሜ መጠየቅ አለብን። አባታችን እኛ መጀመሪያ መጠየቅ አለብን አስቀድመን ጥፋቱን ወይም ንብረት ስለሌለው ወይም ደግሞ ምን ስለሌለው ምን ጥፋቱ ከዛኛ ማንነቱን ሳያውቅ አንድ ሰው ቤተሰቦችን ቢሆን እኔ የምፈልገውን ህይወት ቤተሰቦቼ ለእኔ ህይወቴ መኖር አይችሉም። እነሱ ያንን ጊዜ ለማስመሰል አሁን ያ ሰውዬ ሀብታም ሆኖ የኔ ህይወት ላይ ቢመጣ አስመስሎ ህይወቴን የሚያበላሸው እኔ ነኝ እንጂ ቤተሰብ አይደለም። ቤተሰቦች የሚያውቁ ነገር የለም፣ የሚያውቁ ታሪክ የለም። እና ያንን ነገር ምን ማድረግ አለብን እኛ ቀስ ብለን በቃ ቤተሰቦች መከበር አለበት፣ ቤተሰቦችን ማክበር አለብን ብለን አንዳንድ ሰዎች ደግሞ የምንወደው ሰዎች ጥለን የምንሄዱ ሰዎች አሉ። ያ ነገር ትክክል አይደለም። ቀስ ብለን ጥያቄ አባቴም ይሁን አባት እናቴም አስቀምጬ ጥያቄ መጠየቅ አለብኝ እኔ ማለት ነው፣ እንደኔ ኩኪ እንዳለችው ማለት ነው። እና ጥያቄ አስቀምጠ ነው የእሱ ጥፋትና ያ ገንዘብ ሰርተን የምናገኝበት መልክም ደግሞ ለሰው ልጅ ተበጥብጦ አይጠጣም። ንብረት ይመጣል ይጠፋል። ብር ትመጣለች ትጠፋለች። ግን የሰው ማንነት የምትወጂ ሰው ጋራ ነው እንጂ ማኖር የምትችይው የማትፈልጊው ሰው ጋራ ነገም ከነገ ወዲያ ያ ሰውዬ ራሱ ሲያገባሽ ማለት ነው። ያ ሰውዬ የማንፈልገው ሰውዬ የምንወደው አስጥሎን ቤተሰቦቹን አሳምኖ የሚያገባን ሰውዬ ራሱ በስነ ስርዓት አያኖረንም። እድሜ ልካችን ከዛኛው ፍቅረኛው ወይም የምንወደው ሰው ጋር እየተዋቀስን እየተራገጥን ስለምንኖር ያ ነገር ትክክል አይደለም። በብሩኬ side ደግሞ ሳወራ ምንም የማያውቀው ነገር ከሚወዱ ሰው ጋራ መለየት ከባድ ነው። ቤተሰብ ለማስረዳት መሞከር አለበት። ትክክል ነኝ ብሎ አስቦታል ብሩኬ ማለት ነው። አይደለም መስዋዕት የሚወዱ ሰዎች አሳልፎ መስጠት ሳይሆን አብሮ ሆኖ እሷ ከወደደች፣ እሷ ከፈቀደች፣ እሷ ያንን ሰው ካልፈለገች እሷ ጎን ሆኖ የቤተሰቡን ማስረዳት፣ እሷን ምክር መስጠት፣ እንደዚህ እንደዚህ በይ ብሎ ቤተሰብን አስረድቶ ተጋፍጦ ያንን ሰውዬ ማባረር አለበት እንጂ እሱ አሳልፎ ሰጥቶ ትቶ መሄድ የለበትም። እሱም እድሜ ልኩን እየተጸጸተ እሷ አእምሯ ላይ ከሌላ ሴት ጋራ ራሱ ቢመጣ ከሌላ ሴት ጋራ መኖር አይችልም። ሌላ ሴት ራሱ ቢመጣ ያ እሷም እሱም የተበጠበጠ ህይወት ነው የሚኖሩት ሁለቱም ማለት ነው። ስለዚህ እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ጥንቃቄ አድርጉ፣ እንድትጠነቀቁ ነው የምፈልገው። አመሰግናለሁ። ስህተት ካለኝ ደግሞ አርሙኝ። እወዳችኋለሁ፣ አከብራችኋለሁ።
እንዳጠቃላይ ኦፍስዬ ጨርሰሻል አንቺ፣ ኦፍስዬ ጨርሰሻል አንቺ። አዎ በጣም አስተያየቱ ግን እንዳጠቃላይ አጠቃላይ
የአሚና ነገር አንዴ ቆይ፣ የአሚና ነገር ደግሞ አሚና ከቤተሰቦቼ የሚበልጥ ነገር የለም፣ እኔ እሱን ጥዬ የቤተሰቦቼን ይከተላሉ ብላ ነበር። ግን ደግሞ ቤተሰቦቻችን ህይወታችን አይኖሩም የሚኖሩ አይደለም፣ ምን ህይወት እንደምንኖሩ አያውቁም። ቤተሰብ ክብር ይነካ አይደለም። ቀስ በቀስ ቤተሰቦቻችን ቀርበን እኛ እኮ ቀርበኑ ቤተሰቦቻችን ካስረዳን system መጠቀም እንችላለን። ምክንያቱም ከዚህ ልጅ ጋር እርቃለሁ ብለን እነሱ እስከ ሁሉንም ነገር በፍቅር እኮ እናሸንፋለን። ቤተሰብ በፍቅር የማናሸንፈው ነገር የለም። እንደዚህ እንደዚህ ነው ብለን ቤተሰባችን የሚራሩበት መንገድ አይጠፋም። ስለዚህ ደግሞ ቤተሰብን ጠጋ ማለት ነው እንጂ ቤተሰቤን አከብራለሁ ብዬ የማልፈልገው ህይወት ውስጥ ገብቼ ዘላለሜን እየተቃጠልኩ መኖር አልፈልግም።
እዚህ Part ላይ እኔ እኮ እንደዚያ ያልኩብሽ part ምን እንደሆነ ታውቂያለሽ የኔ ውድ? አሁን ያኔ በእናንተ ሀገር አላውቅም፣ በእኛ ሀገር ላይ አሁን እንግዲህ እንትናም ታውቂ ትሆናል እርግጠኛ ነኝ ዜዷ የሆነ እኔ በመልክና ሀብት ምናምን እንደዛ ምናምን ነገር እመራልኝ አይደለሁም። በእርግጥ ገጠር ነኝ፣ ግን ገጠር በሆነም መልክ አለው ሀብት አለው እንደዚህ ነው የከሌ ዘር ነው ምን እምል ሰው አይደለሁም። እንኳን አሁን አልሐምዱሊላህ አውቄ ድሮም አላውቅም። ምንም ነገር የማውቀው ነገር የለኝም። እኔ አሁን ሲድሩኝ የምርመራ አይነት ሰውየውን ያየሁት ባል የሚባለው ወላሂ የምርመራ ዕለት የምሬን እኮ ነው። ተደግሶ አብክቶ የምርመራ ዕለት አየሁት። ግን ደህና ህይወት እየኖረ ነበር ያለ ነው። ቤተሰብ ያኔ ሁሉም ቤተሰቦች ምንም ብትይ ሁሉም ጋራ peace ነን። ግን የሆነ ዝም ብሎ በማይሆን ነገር ተለያይተን እንትና አለቀ ሆነ። ግን እዛ part ላይ እንደዛ እያልኩሽ ያለሁት ቤተሰብን አስቀድማለሁ ያልኩሽ ቤተሰብ ጋር የሆነ የሚያጋጭ ነገር አለ። እኛ ጋር አሁን የአንደኛውን አንደኛው የላው ቀርቶ ሰውና ሰው ተጋድሎ ያንን ነገር ለማስረሻ እዛ ህይወት ውስጥ ትገቢያለሽ አንቺ። ለምንድን እዛ ነገር ላይ መልሶ እንዳይደገም ያ ነገር አንቺ ዘንድ አሁን በክርስትና አበልይ ይባላል። በእኛ በእናንተ የእናንተ በእናንተ ሀገር አለ። አሁን በክርስትና በእኛ ከባድ ጠብ ተፈጠረ ወይም የሆነ ነገር ተባለ የዛን ሰው እዛ ተጣላው ሰውዬ ጋራ ጠበኛውን ወደዚህ ወደ ተጣላውና ወደ እንትን ባሉበት ሰዎች ይመጣል አንድ ሰው። ለምንድን ያንን ጠብ ለማስረሻ። በክርስትና ደግሞ ተሆነ ክርስትና ይነሳል። ያ ጠብ በቃ ተረሳ፣ አለቀ፣ የለም። ምክንያቱም ፍቅር ቀጠለ መልሶ ድጋሚ። እኔ እንደዚህ አይነቱ part ላይ ነው ያልኩሽ፣ ቤተሰብን አስቀድማለሁ ያልኩሽ። የሆነ ነገር መጽዋት የምከፍልበት ነገር ታለ እዛ ላይ ጋራ እኔ እኮ እነግርሻለሁ። እዚያ ልጅ እሱ ስላይ ከሃይማኖቱ የራቀ ተሆነ በምንም ታምር በፍጹም አልተወውም። እሱን እጋፈጣለሁ ቤተሰቦች ጋራ ለቤተሰብም ትቼ ለመሄድ ይደርሳለሁ። ምክንያቱም በእኔ የተነሳ ልጁ ወደ ራሱ ሊመለስ ስለሆነ አንድ መንገድ ሁለት part እያሳለፍኩት ነው ልጅየው ማለት ነው። እኔ እየሳብኩት ነው ወደ ጥሩ ነገር። ግን ያንን ልጅ እኔ እየወደድኩት አባቴ ይሄንን ልጅ አትፈልጊም እንደዚህ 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 አይነት አለበት አለኝ። ያለበትን ነገር ያስረዳኛል። ያንን ነገር እንዲያስወግድ ያደርገዋለሁ። በስነ ስርዓት አድርጌ father ኤን አማክራለሁ፣ ቤተሰቦችን አማክራቸዋለሁ። በጥሞና ማለት ነው። በስነ ስርዓት።
አሚና፣ ቤተሰብ አሁን ይኸውልሽ ከህይወትሽ ከሚበላሽ ከምትወጂ
ስለደረሰ ነው እኔ ቤተሰብን አስቀድማለሁ ያልኩሽ። እህቴ ታላቅ እህቴ አለች። እሷ አንድ ልጅ ወልዳለች ማለት ነው። አንድ ልጅ ወልዳ እዛ ሰው ጋራ በሆነ እዚህ እንግዲህ ታውቂያለሽ የእኛን ሀገር ድግምታሞች ምናምን ነገር በዛ ተፋቱ። ያንን ነገር ፋዘሬ ለማስለቀቅ እሷ ጋር እሷን ከፍ ዝቅ እያለ እሷ የለኛው ሰውዬ መጥቶ እንደዛው አስነክቷት ህዲያ እንዲያው የማይነሳበት ህይወት ገብታለች። በቃ ቅልጥ ቅልጥ ታውቂያለሽ፣ ስምጥ ነው ያለችው። ከዛ ህይወት እንድትወጣ መጀመሪያ ከመግባቷ በፊት ፋዘሬ ብዙ ለፋ፣ ብዙ ጣረ፣ ቤተሰቡ፣ ጎረቤቱ ብዙ ነገር እንትን አለ። ግን ልጅቱ አሁን ድረስ እያከከች ትኖራለች። እኔ ያን እንደዚህ አይነቱን part ነው ቤተሰብን አስቀድማለሁ ያልኩሽ። እሷ ስለወደደችው ብቻ እጅል ቦታ መግባት የለብንም ነው እያልኩሽ ያለሁት። ያ ሰው የጅል ቦታ የሚከትሽ ነገር ተሆነ ነገ ተነገ ወዲያ ምን እንደሚሆን ታውቂያለሽ የሚለውን ነገር ነው እንጂ እኔ እኮ ቤተሰብን እያፈቀርኩት ፍቅረኛዬን ቤተሰብ ይሄን ነገር እንከን አውጥቷል እና እሱን ትቼው እሄዳለሁ እያልኩሽ አይደለም። በቤተሰብ side የመጣሁበት ብዙ እኮ አለ፣ ብዙ ነገር እኮ አለ። ኦብሲ የቤተሰብን side የቤተሰብሽን ክብር የምታስከብሪበት አንቺ በራስሽ ነው።
አሁንም ልንገራቸው፣ ቤተሰብ እኮ አሁን ለጊዜ ሊመስላችሁ ይችላሉ፣ ቤተሰብ ማለት ነው። ግን ደግሞ ዘላለምሽ አንቺ እየተቃጠል ቤተሰብ ይቃጠላሉ። ቤተሰብም አንቺ አሁን ደህና ህይወት ካልኖርሽ ቤተሰብም ስለ አንቺ ሊጨነቁ የሚጨነቁና የሚደረጉ ማንኛውም አስመሳይ ሆኖ እኔ ልጄን እንደዚህ አስፈራርቶ ቤተሰብን
እኮ እኔም እኮ እያልኩሽ ያለሁት አሁን አሁን ይኸውልሽ አሁን ልጇ ወላሂ ልጇ በልጣታለች። ከሌላ ልጅ ከሌላ የወለደቻት ልጇ በልጣታለች።
ኦብሴ ኦብሴ፣ አንድ ነገር ልንገርሽ። ኦብሴ ኦብሴ፣ አንቺ በጠየቅሽ ኦብሴ ኦብሴ፣ አንድ ነገር ልጠይቅሽ። አንቺ በጠየቅሽው መሰረት ማለት ነው በትክክለኛ የተመለሰ መልስ አለ። በትክክለኛ በተግባር የመለሰ ሰው አለ መልስ ማለት ነው። ስለዚህ
ቅንቀና የሰው ቅንቀናም
ለምን መሰለሽ፣ እኔ ቤተሰቦችን በብዙ ነገር አከብረዋለሁ። እውነቴን ነው አሚናዬ፣ በህይወትሽ ሳይሆን በብዙ ነገር የምታከብሪው ነገር አለ ቤተሰቦችሽን ማለት ነው። ግን ይልቁን በአንቺ ህይወት እንትን ብሎ ከመጣ አባትሽንም ይሁን እንዳለ፣ ምን ስህተት እንዳለ ትነግሪዋለሽ፣ ትመክሪዋለሽ። እምቢ ምሉኝ ከሆነ ደግሞ ስሚ፣ በአሁኑ ጊዜ ነው። እምቢ ምሉኝ ከሆነ ደግሞ ከሱ ጋር እንመካከራለን። ሁነት የምትወጂ ከሆነ፣ ሁነት የሚወዳት ከሆነ ማለት ነው፣ ትመካከሪዋለሽ። ከሱ ጋር አንድ ሆነሽ ትለምኛለሽ፣ ቤተሰቦችሽን ምን ትያለሽ። ከዛም በኋላ አንቺ የምትወጂውን ሰው ካልክለው ለሌላ ሰው፣ ለማታቂው ሰው፣ ምንም ማታቂ ሰው የሚሰጡሽ ከሆነ አልሄድም።
እዛ ላይ እዛ part ላይ እኮ እኔም አልሄድላቸውም።
አሁን እኮ ይኸውልሽ ሁለታችሁም ላግባባችሁ። አሁን እኮ ስለ ሴቱ በኩል፣ በሴቱ በኩል አይደለም አሁን ያለው ብሩኬ ጋር ነው።
እኛ በወንዶች እኮ ነው። እኛ እኮ በቡራ
በወንዱ በኩል ነው። ወንዱ በኩል።
በወንድ በኩል ማለት ነው። ኦሮምኛ የተናገረችው ልጅ በደንብ ነው የመለሰችው። ጨረቃ በደንብ ነው የመለሰችው። እኔ በደንብ ነው የመለስኩት። የሚወደውን ሰው አብረን ገደል የምንገባ ከሆነ ገደል ተይዘን መግባት ነው። ተመልሷል። አየ።
እና ጨርሰናል። እናመሰግናለን። ብዙ ሰዎች ጭንቀት የማይፈልጉ አሉ። እነ ኪያ እነ
ኧረ ቃጮ ግን ጭዊ ጨምረሻል። እሺ።
ወታደርዬ ፍቱ
Obse ammoo ፍቅረኛ fi warra waliin tawadadariisuu jammartanii.
አሁን እኮ ዛሬ በይ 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 በይ፣ አስተያየት ነው ኪያ፣ አስተያየት ነው እኛ የሰጠነው። እንዴት ነሽ? ደህና ነሽ?
እኔ ስቀልድ ነው፣ እባካችሁ ፋ በሉ።
እኮ አይ ትክክል ነሽ። አንቺ ጭንቀት ስለማትወጂ ነው። አንቺ እኔ
የፈለኳት ነበር እኮ።
ውይ መታ ነበር ቅድም መሰል።
የለችም guest ላይ።
የሚወደው ሰው ጋር ተይዞ ስሚ፣ ሌላ የሚያፈቅረውና የሚወደው ሰው ጋር ተይዤ ጉድጓድ ይገባለሁ እንጂ ሰላም ነኝ።
እያንዳንዳ አዎ፣ ምን ቆርጦኝ።
ሲጀመር ገብቻለሁ።
አንቺ እኮ እርግጠኛ ከሆንሽ ብቻ ነው ልትሄጂ የምትችይው።
ስሚ፣ ጌታ
እንደምትሆኚ አንቺ አብረሽ ባለሽ
ጌታ ምስክሬ፣ ቤተሰቤ ሳይፈልጉ ምናምን ቤተሰቦችን ጠየቁት ጠየቁት ሲጀመር ማለት ነው እሱ አጠገብ እንዳደርሽ እያሉ ምናምን ከትምህርት ቤት ድረስ ትምህርት ቤት አትሄጂም ብሎኝ በር ቤት አስገብቶ በር ቆልፎብኝ ምናምን ያልተደረግኩት ነገር የለም። ግን መጨረሻ ላይ አልቻልኩትም። እግዚአብሔርን እነሱ በር ላይ ቁጭ ብሎ እኔን እየጠበቁ እኔ በመስኮት ወጥቼ ትምህርት ቤት
በጥሩ ወሬ አይታረስም ክያ የኔ ውድ።
ባለፈው
እና የሴት ጎረምሳ ነሽ እናቴ።
ስሚ፣ አስረዳውት አስረዳውት አስረዳውት፣ በቃ ወዳለሁ አፈቅራለሁ አልኩት። እኔ ደግሞ ብሞት አይሆንም አለኝ አባቴ። እኔም እሱም አንድ ላይ ይዞ ቀጠቀጠን ማለት ነው። እግዚአብሔርን ሁለታችንም አርጎን ማለት ነው አባቴ። ከዛን በቃ መጨረሻ ላይ አልቻልኩትም። እንዴ ጠፋው፣ ወስዶኝ ጠፋ። ከላስ በሳምንቱ ሽማግሌ ተላከ፣ ታረቁ። ከላስ አልሐምዱሊላህ ዛሬ
በእናንተ ሀገር ቀላል ሊሆን ይችላል። በእኛ ሀገር አሁን እኔ እንጃ። እኔ አሁን በእኛ ውይ የኛ ደግሞ ያበዙታል። ይጭ ሲያስጠሉ።
አይደለም ስሚ፣ አንዳንድ ቤተሰብ እኮ የሚረዳ ሰው አለ፣ የማይረዳ ሰው አለ።
የኛ ሀገሮቹ
አሁን ማለት ነው።
ሲጀመር የኛ ሀገሮቹ አሁን ትንሽ እኔ እዚህ ሀገር ካልኩኝ እንጂ እንደ ፍቅረኛ።